አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 2 በዚች ቀን መኑፍ በሚባል አገር ቅድስት አትናስያ አረፈች። የዚህችም ቅድስት ወላጆቿ ባለጸጎች ነበሩ። እነርሱም በሞቱ ጊዜ ቤቷን ለእንግዳ ማደሪያ ታደርግ ዘንድ በጎ ሐሳብ አሰበች። ወደ እርሷም የሚመጡትን እንግዶች ሁሉ ትቀበላቸው ነበር። በገዳም ለሚኖሩ መነኮሳትም የሚያስፈልጋቸውን ትሰጣቸው ነበር። ስለ በጎ ሥራዋም ይወዷት ነበር። ከዚህ በኋላም ግብራቸው የከፋ ክፉዎች ሰዎች ወደ እርሷ ተሰብስበው ሐሳቧን ወደ ኃጢአት ሥራ መለሱትና ኃጢአትን አብዝታ ትሠራ ጀመር። በአስቄጥስ ገዳም በሚኖሩ አረጋውያን ቅዱሳን ዘንድም ወሬዋ ተሰማ። ስለ እርሷም እጅግ አዘኑ። አባ ዮሐንስ ሐጺርንም ጠርተው ስለ እርሷ የሆነውን ነገሩት። አስቀድማም ከእነርሱ ጋር በጎ ሥራ ስለ ሠራች ወደ እርሷ ይሄድ ዘንድ ነፍሷንም ለማዳን ይወድ ዘንድ ለመኑት። እርሱም ትእዛዛቸውን ተቀበለ። በጸሎታቸውም እንዲረዱት ለመናቸው። ያን ጊዜም አባ ዮሐንስ ሐጺር ተነስቶ ሄደ። አትናስያ ወዳለችበት ቦታ ደረሰ። ለበረኛዋም ለእመቤትሽ ስለ እኔ ንገሪ አላት። በነገረቻትም ጊዜ ለረከሰ ሥራ እንደሚፈልጓት ሰዎች ሁሉ የመጣ መሰላትና አጊጣ በአልጋዋ ላይ ሆና ጠራችው። ወደ እርሷም ገባ። እርሱም እንዲህ እያለ ይዘምር ነበር። በሞት ጥላ ውስጥ ብሄድም እንኳን ክፉን አልፈራውም፣ አንተ ከእኔ ጋር ነህና። ከእርሷ ጋርም አስቀመጠችው። ያን ጊዜም ራሱን ዘንበል አድርጎ አለቀሰ። ለምን ታለቅሳለህ አለችው። እርሱም ሰይጣናትን በላይሽ ሲጫወቱ አየኋቸው። ክብር ይግባውና ጌታ ኢየሱስ ክርስቶስን ለምን አሳዘንሽው? የቀድሞ በጎ ሥራሽን ትተሽ ወደ ጥፋት ሥራ ተመልሰሻልና አላት። ቃሉንም ሰምታ ደነገጠች፣ ተንቀጠቀጠችም። ምን ይሻለኛል አለችው። ንስሐ ግቢ አላት። እርሷም እግዚአብሔር ይቀበለኛልን አለችው። እርሱም አዎ አላት። እርሷም ወደምትሄድበት ከአንተ ጋር ውሰደኝ አለችው። እርሱም ነይ ተከተይኝ አላት። ያን ጊዜም ፈጥና ተነስታ በኋላው ተከተለችው። ከገንዘቧም ምንም ምንም አልያዘችም። በመሸም ጊዜ ለማደር ወደ ጫካ ውስጥ ገቡ። በዚያም ለእርሷ ቦታ አዘጋጅቶ እስኪነጋ በዚያ አረፊ፣ አረፍ ብለሽ ተኚ፣ እኔም ወደዚያ እሆናለሁ አላት። ይህንንም ብሎ ከእርሷ ጥቂት ተገልሎ እየጸለየ ብቻውን ተቀመጠ። በሌሊት እኩሌታም ሊጸልይ ተነሳ። ከምድር እስከ ሰማይ የሚደርስ የብርሃን ምሰሶ አየ። የእግዚአብሔርን መልአክ የከበረች ነፍስን ተሸክመው ሲወጡ አይቶ አደነቀ። በነጋም ጊዜ ወደ እርሷ ሄደ፣ ሙታም አገኛት። እጅግም አዘነ። ስለ እርሷ ያስረዳው ዘንድ እየሰገደ ወደ እግዚአብሔር ለመነ። ወደ እርሱም እንዲህ የሚል ቃል መጣ። ከቤቷ በወጣች ጊዜ እግዚአብሔር ንስሐዋን ተቀብሎ ኃጢአትሽ ተሰረየልሽ ብሏታል። ከዚህ በኋላም ሄዶ ለአረጋውያኑ የሆነውን ሁሉ ነገራቸው። እነርሱም እርሱ እንዳያት ማየታቸውን ነገሩት። የኃጢአተኛን ወደ ንስሐ መመለሱን እንጂ ሞትን የማይሻ እግዚአብሔርን አመሰገኑት። ዳግመኛም በዚች ቀን ከነገሥታት ወገን የሆነች ቅድስት ኢዮጵራክሲያ አረፈች። የእርሷም የአባቷ ስም ኤጣጎኖስ ነው። የንጉሥ አማካሪ ነበር። የእናቷም ስም ኢዮጵራክሲያ ነው። እነርሱም ደጎች ነበሩ። ጾምና ጸሎትንም ወደ እግዚአብሔር የሚያቀርቡ ነበሩ። ይህችንም ቅድስት በወለዳት ጊዜ በእናቷ ስም ኢዮጵራክሲያ ብለው ጠሯት። ከጥቂት ጊዜ በኋላም አባቷ አረፈ። ዕድሜዋም 6 ዓመት በሆነ ጊዜ እናቷ ወደ ደናግል ገዳም ከእርሷ ጋር ወሰደቻት። ይህችም ቅድስት ደናግል ሲያገለግሉ አይታ ስለምን እንዲህ ደክማችሁ ትሰራላችሁ አለቻቸው። እነርሱም ክብር ይግባውና ስለ ክርስቶስ ነው ብለው መለሱላት። ወደ ዲያቆናዊትም ሄዳ ያመነኩሷት ዘንድ ለመነች። እነርሱም ለእናቷ ነገሯት። እናቷም ለዲያቆናቷ ሰጠቻት። በደናግሉም ሁሉ ዘንድ አደራ ሰጠቻት። ከጥቂትም ቀኖች በኋላ እናቷ አረፈችና ቀበሯት። ከዚህ በኋላም ቅድስት ኢዮጵራክሲያ የምንኩስና ልብስንም ለበሰች። በጾምና በጸሎት በሰጊድ ተጋድሎ ጀመረች። በየ7 ቀንም ትጾም ነበር። ሰይጣንም በእሷ ላይ ቀንቶ ሊፈትናት ጀመረ። ወደ ውሃ ውስጥም እርሷን የሚጥልበት ጊዜ ነበር። እንጨትም ስትፈልጥ በምሳር የሚያቆስልበት ጊዜም ነበር። የፈላ ውሃም በላዋ የሚያፈስበት ጊዜም ነበር። ነገር ግን ምንም ምንም ጉዳት የለም። ለደናግሎችም ስታገለግል ብዙ ዘመናትም ኖረች። ምንም ታክትም ነበር። በምድርም ላይ አትተኛም፣ መላዋም ሌሊትም ቆማ በጸሎት ታድር ነበር እንጂ። ከገድሏ ጽናትም የተነሳ ደናግሉ እስከሚያደንቁ ድረስ 40 ቀን ቆማ ትፈጽም ነበር። ከዚህ በኋላም ጌታችን በሽተኞችን በማዳን፣ አጋንንትን በማስወጣት፣ የዕውሮችን ዓይን በመግለጥ፣ የአንካሶችንም እግር በማስተካከል ድንቆችና ተአምራቶችን በእጇ ገለጠ። ዲያቆናዊት ኢዮኤልንም ለኢዮበራክሲያ መጻሕፍትንና የምንኩስናም ሥርዓት አስተማረቻት። በሥራም ሁሉ ትሳተፋት ነበር። እጅግም ይፋቀሩ ነበር። እርሷም ሰማያዊ ሙሽራ ወዳለበት የመንግሥት አዳራሽ የሚያተድላ ደስታም ወዳለበት ኢዮበራክሲያን ሲያወጧት ራእይን አየች። በነቃችም ጊዜ ለደናግል ነገረቻቸው። ወደ እርሷ ሲሄዱም በትኩሳት በሽታ ታማ አገኟት። ስለ እነርሱም እንድትጸልይ ለመኗት። እርሷም ደግሞ በጸሎታቸው እንዲያስቧት ለመነቻቸው። ያን ጊዜም ጸሎት አድርጋ መረቀቻቸውና በሰላም አረፈች። በእናቷም መቃብር ውስጥ ቀበሯት። ወዳጇ ኤልያም ወደ መቃብሯ ሄዳ ጸለየችና በሦስተኛው ቀን አረፈች። ከእርሷም ጋር ተቀበረች። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳኑ ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ስንክሳር ዘወርኀ ነሐሴ 2። ወስብሐት ለእግዚአብሔር።